የተወደዳችሁ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ በዛሬ ቪዲዮአችን ደግሞ ለየት ያለች ቪዲዮ ይዤላችሁ መጥቻለሁ። ያው ዛሬ digraph የሚባለውን የትምህርት አይነት ነው የምንማረው። እንግዲህ ሁሌም እላችኋለሁ በእንግሊዝኛ 26ቱን ፊደላቶች ስላጠናችሁ ብቻ ማንበብና መጻፍ ላትችሉ ትችላላችሁ። ከዛ በተጨማሪ ሁለት ሁለት ሶስት ሶስት እየሆኑ እንደ አንድ ድምፅ የሚነበቡ በርካታ ፊደላቶች አሉና እነሱንም ማወቅ አለብን። ከነዛ መካከልም የዛሬ ትምህርታችን P እና L አንድ ላይ ሲመጡ ፕ ፕ እንላቸዋለን እና የተወሰኑ ቃላቶችንም እዚህ ላይ አብረን ስለዘረዘርን ትርጉማቸውንና ያው የተወሰኑም ስለሆኑ ለመተርጎም ስለሚመቸኝ ትርጉማቸውንና አነባባቸውን በደንብ እናያለን ማለት ነው። ከእናንተ የሚጠበቀው አንደኛ ከኔ ጋር መከታተል፣ ሁለተኛ ደግሞ መጻፍ ይኖርባችኋል ማለት ነው። ይህን ካደረጋችሁ ያው በዚህ ቻናል ጀማሪ ተማሪዎችን ስለሆነ ሁሌ የምናስተምረው ከዚህ ቻናል ላይ እናንተ መጻፍ ማንበብ እስከምትችሉ ወደፊት በምሰራቸው ቪዲዮ እና ከአሁን በፊት በሰራኋቸው ቪዲዮ መማር ትችላላችሁ ማለት ነው። ይህ ብቻ አይደለም። በውስጥ መስመር መማር የምትፈልጉም በቴሌግራም፣ በዋትስአፕ፣ በኢሞ እና በሜሴንጀር ማናገር ትችላላችሁ። በሳምንት 5 ቀን በቀን ደግሞ አንዳንድ ሰዓት በቋሚነት እንሰጣችኋለን። በዚያ ሁኔታ እየተማራችሁ ራሳችሁን ማብቃት ማስተማር ትችላላችሁ ማለት ነው። Okay፣ እንግዲህ የዛሬ ትምህርታችን word list ወይም ደግሞ የቃላት ዝርዝሮቻችን እነዚህ ናቸው። PL ነው። እዚህ ላይ PL ማን እንለዋለን? ፕል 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 ብለን ነው የምናነባው ማለት ነው። ፕል ብለን ስለዚህ ፕል አን ኤት planet፣ ፕል አን ኤት planet ትላላችሁ። ፕ ል ፕል አ ግ plug plug ትላላችሁ ማለት ነው። Plug planet ማለት ያው ፕላኔት ነው በአማርኛ planet planet ፕላኔት ነው። ነገር ግን ያው ለምሳሌ በምድር አንድ ፕላኔት ናች። ማርስ፣ ጁፒተር የሚባሉ ሌሎችም ከሌላ ዓለም ላይ ያሉ እንደ ምድር አይነት ግን ሰውና ሕይወት የማይኖርባቸው መሰል ፍጥረታቶች አሉ በሰማይ ላይ ማለት ነው። ልክ እንደነሱ አይነት አንዱ የራሱ የሆነ መስፈርት አለው፣ ፕላኔት ይባላሉ ማለት ነው። ስለዚህ ከፕላኔቶች መካከል መሬት አንዷ ነች። ከዛ plug plug የምንለው ሶኬት ማለት ነው። ሶኬት plug ሶኬት ማለት ነው። ፕል ፕል ኤ play play ማለት ደግሞ መጫወት ነው። መጫወት እንለዋለን። Play መጫወት። ከዛ ፕል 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 S S የሚለው ከዚህኛው ጋር ይሄዳል ማለት ነው። Place place ምን ማለት ነው? ቦታ። Place ቦታ ማለት ነው። ፕል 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 አስ plus plus ምን ማለት ነው? መደመር። Plus መደመር ማለት ነው። ከዚያ ፕል ፕል ኢ ስ please please እባክዎ ማለት ነው። እባክዎ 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 ማለት ነው። Please give me እባክዎ ይስጡኝ እንደማለት ነው። ስለዚህ እባክዎ ምለው ያው ለሴትም ለወንድም ጾታ ይሆናል፣ ግን እባክዎ ስለው ደግሞ ለአንድ ይሆንልኛል ማለት ነው። እሺ plank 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 ማለት ብዙ ትርጉም አለው፣ ግን ከብዙ ትርጉሞች መካከል ፕል አንክ plank plank ማለት እብድ እንደማለት ነው። እብድ እንደማለት ነው። Plank ይሉታል። እሺ ሌላኛው ፕል አም plum plum ያው እንደ ምን ማለት እንችላለን? Apple እንደማለት ነው። እንደ apple ነገር ነው። እሺ ሌላኛው ፕል አን plan plan ማለት እቅድ ማለት ነው። እቅድ ፕላን እቅድ ማለት ነው። ሌላኛው ፕል አስ ቲክ plastic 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 ማለት ምን ማለት ነው? ያው ፔስታል እንደማለት ነው። ፔስታል ፕላስቲክ ፔስታል ማለት ነው። ወይም ደግሞ ጎማ ማለት ነው። ፔስታል ማለት ሳይሆን ጎማ ማስተካከል እችላለሁ። ጎማ ነው ፕላስቲክ የምንለው። ጎማ ጎማ ማለት ነው ፕላስቲክ። ከዛ plural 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 ማለት ደግሞ ብዙ ማለት ነው። ብዙ ብዙ ማለት ነው። Plural ብዙ። ከዛ pl ኤ ን plain። Plain ማለት ደግሞ ግልጽ ማለት ነው። ለምሳሌ ይሄ ቦርድ በግልጽ ከታያችሁ it's plain ትላላችሁ። በግልጽ እየታየኝ ነው ማለት ነው። ወይ ደግሞ የሆነ ሀሳብ ከተረዳችሁት it's plain ወይ clear እንደማለት ነው። Plain ግልጽ፣ ጥርት ያለ እንደማለት ነው። ስለዚህ ግልጽ፣ ግልጽ፣ ግልጽ ማለት ነው። Plain። ከዛ pl ኤ r player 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 ተጫዋች፣ ተ ጫ ዋ ች ተጫዋች ማለት ነው። ተጫዋች። እሺ፣ ከዛ pl ኤን pl ኤን plane፣ በአንድ ላይ plane። Plane ማለት አውሮፕላን እንደማለት ነው። አውሮፕላን ወይም ደግሞ ያ አውሮፕላን አውሮፕላን ይሆናል። ወይም ደግሞ ጠፍጣፋ surface እንደዚህ አይነት ነገር two dimensional ወይ ደግሞ ርዝመትና ቁመት ያለው ነገር በሂሳብ plane ይባላል ማለት ነው። እሺ፣ ሌላኛው pl ate plate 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 ማለት service እንደማለት ወይም ደግሞ ንጣፍ እንደማለት ነው። ስለዚህ service plate service ያው service ራሱ የእንግሊዝኛ ቃል ነው። Plate እንለዋለን ማለት ነው። ስለዚህ እንግዲህ የዛሬ ቃላቶቻችን ማን ማን ናቸው? Pl አ ኤት planet planet። እሺ፣ plug plug ሶኬት ማለት ነው። Play pl ኤ play መጫወት ነው። Pl ኤስ place ቦታ ማለት ነው። Pl us plus መደመር ነው ወይም ደግሞ መጨመር። Pl ኢስ please please እባክዎ ማለት ነው። Plank እብድ ወይም ደግሞ ያው ብዙ እንትኖች plank እብድ ማለት እንችላለን። ይሄ ያው ብዙም የተለመደ ቃል አይደለም፣ ግን ይሄ PL የሚለውን እንድትይዙት ነው። ሌላኛው pl am plum apple ነው። Pl an plan እቅድ ማለት ነው። Pl astic plastic ፕላስቲክ ጎማ ማለት ነው። Plural plural ብዙ ማለት ነው። Plain plain ግልጽ ማለት ነው። Pl ኤ r player player ተጫዋች። ይህኛው ያው play ማለት መጫወት ነዋ፣ መጫወት ነዋ። Player ማለት ደግሞ ተጫዋች ማለት ነው። Plane plane አውሮፕላን ማለት ነው። Plate plate service ወይም ደግሞ መመገቢያ ሳህን እንደማለት ነው። ሳህን ማለት ትችላላችሁ plate የሚለውን ማለት ነው። So የዛሬ ትምህርታችን ይመስላል። በእንደዚህ አይነት ቪዲዮዎች ደግሞ በርካታ ቪዲዮዎችን እየሰራው እንገናኛለን። ለዛሬ subscribe እና share ማድረጋችሁን እንዳትረሱ። በውስጥ መስመር ከፈለጋችሁ ደግሞ እንደምናስተምር ማወቅ ትችላላችሁ። በቴሌግራም፣ በዋትሳፕ፣ በኢሞ፣ በዙም፣ በሚት ብቻ ምን አለፋችሁ እናንተ በሚመቻችሁና በሚገባችሁ መንገድ መማር ትችላላችሁ ማለት ነው። ስለዚህ የዛሬ ትምህርታችን ይመስላል። በነገ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላማችሁ በያላችሁ ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።